ሚስጥረ ሂጃብ ምክር፣ ሚስጥረ ሂጃብ ምክር፣ ሚስጥረ ሂጃብ ምክር፣ ሚስጥረ ሂጃብ ምክር። እቴ በሂጃብሽ በሂጃብሽ ኩሪ፣ በእስልምና ደጊ በእስልምና ኑሪ፣ የአላህን ትእዛዝ ሳትጠራጠሪ፣ በተቅዋ ተሞልተሽ ለነፍስሽ ዱሪ። ቀኑ አይታወቅም ያንዬ ጥሪ፣ በሂጃብሽ ነፃ ሁኝ በእምነትሽ ጠንክሪ። የብረት ጋሻ ነው ሂጃብሽ መከታ፣ የተቅዋሽ መለኪያ የሚያሳጣሽ ቦታ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ናችሁ ወይ? እንዴት ያላችሁልኝ? الحمد لله رب العالمين። እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ይብዛልኝ። ሀገራችንም አላህ سبحانه وتعالى ሰላም ያርግልን። የሀገራችንን ሰላምና ፍቅር አላህ ይመልስልን። ውድ ቤተሰቦቼ ዛሬ ደግሞ አጠር ባለች ቪዲዮ መጥቻለሁኝ። በቅንነት አበረታቱኝ እላለሁ። ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። በ comment አስተያየታችሁን አስቀምጡልኝ ማለት ነው። ዛሬ የምጋግረው ዲፎ ነው። እንግዲህ ዲፎ ያው በእንደዚህ መልኩ እየጋገርኩኝ ነው ያለሁት። አብኩቻለሁ። በነገራችን ላይ እዚህ ደግሞ በርበሬ እያቁላላሁኝ ነው። ቆረጥ ቆረጥ አድርጌ ትንሽ ነጭ ሽንኩርት አድርጌበታለሁኝ። ምክንያቱም ጣዕሙ ይጣፍጣል። በጣም አሪፍ ነው ማለት ነው። ይመቻል። በርበሬውን ደግሞ ከዘይቱ ጋር ካረጋችሁት በጣም ይቃጠላል። ትንሽዬ ውሃ ማድረግ እንዳትረሱ ማለት ነው። እኔ ተቃጥሎብኝ ስለማቅ ነው። ሌላው ከመጀመሪያው አልቀረጽኩላችሁም ሊቱን ሳቦካ፣ ምክንያቱም አዲስ ነገር የለም። በጣም እንደ ኬክ እየሆነብኝ ያቃተኝ እኔ ምንም አይነት ነገር አልተጠቀምኩኝም። የዳቦ እርሾ ካሜራና ዱቄት ብቻ ነው ነጭ ዱቄት የተጠቀምኩት ማለት ነው። እና ለስለስ ያለ ውሃ አድርጌያለሁ። ሌላ ምንም አላረኩም። ምክንያቱም ብዙ አይነት process ሳረግበት በጣም ልክ እንደ ኬክ ነው የሚሆነው እና እንደዛ እንዲሆን ስላልፈለግኩኝ ንጹህ ካሜራና ነጭ ዱቄት ብቻ ነው። እንዳያችሁት ይሄንን እንግዲህ በእቶት አውጥቼዋለሁኝ እና እናንተ በሚበቃችሁ ዱቄት ልክ ካሜራችሁን መጥናችሁ ማድረግ ትችላላችሁ ማለት ነው። ሲጀመር ለቀረጻም አላሰብኩኝም ነበር። እንደገና በኋላ ነው ድንገት ሀሳቡ መጥቶልኝ ቪዲዮ የሰራሁም ማለት ነው። እና ውድ ቤተሰቦች በቅንነት አበረታቱኝ። መልካምነት ለራስ ነው። ሁላችንም እጅ ለእጅ ተያይዘን እንደግ እላለሁኝ። ውድ ቤተሰቦቼ ያው እንግዲህ ሊጡን ትንሽ ላላ ስላረኩት ዲፎን ስጠቀጥቀው በጣም እንትን አላለም፣ አያስታውቅም በካሜራው ላይ እንደዚህ ታየው ማለት ነው። እና ያው ሊጡን ላላ ስላረኩት ማለት ደግሞ ሊጡ ክርር ሲል አይመቸኝም በራሴ ማለት ነው። እና አሁን ዲፎን ለቅልቄ በእንደዚህ መልኩ መጥቻለሁ ማለት ነው። ያው የሚበላ ስለሌለ እኔ ብቻ ስለሆንኩኝ የጋገርኩት ይሄንኑ ነው። ምክንያቱም ጓደኛ ነበረች፣ ግን ጓደኛ በጣም ሩቅ ናት። የምንሰራው እናትና ልጅ ብንሆንም አንገናኝም፣ እንራራቃለን ማለት ነው። እንግዲህ እና እኔ ብቻ ስለሆንኩኝ ይሄንን ሶስት ዲፎ ነው የጋገርኩት ማለት ነው። ቆርሼም ቀምሼዋለሁ። በጣም አሪፍ ነው። ልስልስ ያለ ዲፎ ነው። ሁላችሁም እንዲያው ደበርና ጠፈሽት ያደረጋችሁ በእንደዚህ መልኩ ተጠቀሙ ማለት ነው። ጋግራችሁ ብሉ። ያው እንግዲህ እንደ ሀገራችንም ባይሆን በጣም አሪፍ ነው። እንደ እናታችሁ ዲፎን ባይሆን ማለት ነው፣ ወይም እንደ እህታችሁ ዲፎ ባይሆንም በጣም ቆንጆ የሆነ ዲፎ ነው። እንግዲህ የዛሬው ቪዲዮ ይሄንን ይመስላል። ሁላችሁም ቪዲዮውን አይታችሁ አትለፉኝ፣ like አድርጉኝ፣ share አድርጉልኝ። ብዙ ጊዜ እኔ አልሳተፍም፣ በጣም busy ነኝ። ብዙም ብዬ ለቀኩኝ አይደለም ቪዲዮ፣ ግን ሁላችሁም አስተያየታችሁን በ comment አስቀምጡልኝ ማለት ነው። እንግዲህ በመጀመሪያው ከሊጡን ሳቦካ ቪዲዮውን አለመቀረጼ ይቅርታ እላለሁኝ።
ያልቀረጽኩበት ምክንያት ያው ነግሬያችኋለሁኝ፣ ሀሳቡ ስለሌለኝ ነበረ። በኋላ ነው ሀሳቡ ይመጣልኝ እና ውድ ቤተሰቦቼ የዛሬ ቪዲዮ ይህንን ይመስላል። ኢንሻአላህ በሌላ ቪዲዮ ተመልሼ እስከምመጣ ሰላም ቆዩኝ። ሀገራችንም አላህ ሱብሃነሁ ወተዓላ ሰላም ያርግልን። ሁላችሁም ለሀገራችን ዱአ አድርጉ እላለሁኝ። በየስልፋው ደግሞ በዚህ በስዑድ በአረብ ሀገር ህይወታቸውን ያጡ እህት ወንድሞቻችንም አላህ ሱብሃነሁ ወተዓላ በጀነት ያኖራቸው። በጣም ያሳዝናል። ሰሞኑን የምንሰማው አክባር ማለት ነው። ያው እኔ የራሱን ቪዲዮውን ገብቼ ለመስራት አልተመቸኝም። ሁላችንም ዱአ እናደርግ እላለሁ። ውድ ቤተሰቦቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላህ ሆይ አባቴን ሁሌም ደስተኛ አድርግልኝ፣ እናቴን እንደ ጥላዋ የሚከተላት ጤና ስጥልኝ፣ ወንድምና እህቶቼን በዱንያም በአኺራም ደስተኛ አድርግልኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ለቻናል አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።